ግንባታው ተጠናቆ ላለፉት 7 ወራት ሙከራ ሲያከናውን የቆየው የአዲስ አበባ ቀላል ባቡር ፕሮጀክት በአንድ አቅጣጫ ከቃሊቲ ተነስቶ በሳሪስ፣ መሿለኪያ፣ ስቴዲየም፣ ሜክሲኮና አውቶቡስ ተራን አቋርጦ ዳግማዊ ምኒልክ አደባባይ በሚደርሰው መስመር ለአገልግሎት ክፍት ሆኗል። በአጠቃላይ 39 የመንገደኞች መሳፈሪያና መውረጃ ጣቢያዎች ያሉት ፕሮጀክቱ አሁን ከግማሽ የሚበልጡት ለአገልግሎት በቅተዋል። በ475 ሚሊዮን የአሜሪካን ዶላር ወጪ የተገነባው ይህ ፕሮጀክት በአማካኝ በየ790 ሜትሩ ለእግረኞች ማቋረጫ የተገነባለትም ነው። በይፋዊ የአገልግሎት መብቃት ስነ ስርዓቱ ላይ የተገኙት የትራንስፖርት ሚኒስትሩ አቶ ወርቅነህ ገበየሁ ፕሮጀክቱ የከተማዋን የትራንስፖርት ችግር ለማቃለል ትልቅ ሚና እንዳለው ገልጸው ተሳፋሪው የአገልግሎቱን ሕጎችና ደንቦች እንዲያከብርም ጠይቀዋል።
የባቡር ትራንስፖርት አገልግሎት አጠቃቀሙን በሚገባ በማወቅ፣ አስፈላጊውን ጥንቃቄ በማድረግ፣ ሕጉ በሚያዘው መሰረት ንብረታችን የሆነውን ይህን አገልግሎት ለረጅም ጊዜ እንድንጠቀምበት ሁላችንም የበኩላችንን አስተዋጽኦ፣ የበኩላችንን ግዴታ እንድንወጣ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የአዲስ አበባ ቀላል ባቡር ፕሮጀክትን ለመጠቀም የሚያስችሉ ሶስት ትኬቶች ተዘጋጅተዋል። ባለ 2፣ ባለ 4 እና 6 ብር፣ በየ8 ጣቢያዎች 2 ብር፣ በየ16 ጣቢያዎች 4 ብር፣ በአንድ አቅጣጫ ከጫፍ እስከ ጫፍ 6 ብር ክፍያም ይጠየቃል። ከቃሊቲ ተነስቶ እስከ ዳግማዊ ምኒልክ ያለውን 17 ኪሎ ሜትር በ6 ብር እንደመጓዝ ማለት ነው። ይህ ፕሮጀክት ለአገልግሎት ብቁ የሆነው በተቆጣጣሪ ኩባንያው አራት የብቃት ማረጋገጫ ሰርተፍኬቶችን በማግኘቱ ነው። የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩም።
Signaling፣ communication፣ electromechanical issues፣ rolling stock ይሄ ሁሉ ደግሞ እንደገና በሌላ ፈርጅ እንደዚሁ ይመዘናል። ለዚህ ሁሉ አሁን የኢትዮጵያ ምድር ባቡር ኮርፖሬሽን የሚሰራው የሚያስተዳድረው የቀላል ባቡር ብቃት አለው ማለት ነው። ይሄ ለእኛ ትልቅ ነገር ነው።
በባቡር ሀዲዱ ላይ አለማቋረጥ፣ የባቡር ሀዲዱን አጥር አለመዝለል፣ አሽከርካሪዎች በማቋረጫዎች ቅድሚያ ለባቡሩ መስጠት፣ ትኬት መያዝ፣ ሲጋራ አለማጨስና ሌሎችም ከተጠቃሚዎች የሚጠበቁ ቅድመ ሁኔታዎች ናቸው። ከአያት እስከ ጦር ኃይሎች የሚዘልቀው መስመርም በቅርቡ አገልግሎት መስጠት እንደሚጀምር ይጠበቃል። የፕሮጀክቱ ስራ አስኪያጅ ኢንጂነር ባይሉ ስንታየው።
በተመሳሳይ እንግዲህ በከተማ ውስጥ እንደሚታየው አብዛኛው የግንባታ ስራ በምስራቅ ምዕራቡ መስመር ቢሆን ተጠናቋል። በዚህ ወቅት የዋና የኃይል አቅርቦት ዝርጋታና የማገናኘት ስራዎች እየተሰሩ ነው። እነሱ እንደተጠናቀቁ ይህ መስመርም ወደ አገልግሎት የሚገባ ይሆናል። በዚህ መሰረት ሙሉ መስመሩ አገልግሎት የሚሰጥ ይሆናል ማለት ነው።
የአዲስ አበባ ቀላል ባቡር ፕሮጀክት ከምስራቅ ምዕራብና ከሰሜን ደቡብ አቅጣጫ በአጠቃላይ 34 ኪሎ ሜትር ርዝመት ያለው ነው። ፕሮጀክቱ አገልግሎት የሚሰጠው ከጠዋቱ 12 ሰዓት እስከ ምሽቱ 4 ሰዓት ድረስ ነው።